ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሀቢቢ ወከቱ እንዴት ልሰብረ ሙሐመድ ነቢይ ፊቱ የሚያበራው ከዱሃ።
እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ጥሩ ላይ ነሽ። በጣም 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 ጥሩ ላይ ነሽ። እሺ፣ ሰላም ነው። ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም። አዚ እሺ፣ እሺ፣ እሺ። ዴቭ እንኳን ደህና መጣችሁ።
ሙሐመድ ነቢይ ወላሂ ነቢዬን እወዶታለሁ። ሙሐመድ ነቢይ ፊቴ በዞረበት አይኔ እንዳያጣሁ ሙሐመድ ነቢይ ሙሐመድ ላሚር ሩሁል ካይናት ሙሐመድ ነቢይ ውበቱ ያማረው ከእግር እስከ አናት ሙሐመድ ነቢይ የአብድላ ልጅ አንዱ በአባትም በእናት ሙሐመድ ነቢይ ሁልጊዜ ባንቱ ነው የእኛ መሪነት ሙሐመድ ነቢይ ሰይዲ አንቱ ኖት ለእኛ መድኃኒት ሙሐመድ ነቢይ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢይ አበሻ ነች አሉ ባውልዮች ስዱቀ ሙሐመድ ነቢይ ዘላጋ ነው ሆዱ አይደለም የሞላ ሙሐመድ ነቢይ።
ክቡራትና ክቡራን ተመልካቾች እንደምንቆያችሁን፣ እንኳን ለ1445ኛው የኢደል ፊጥር በዓል ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ እንላለን። አሁን የምንገኘው በሶማሌ ክልል ጅግጅጋ ከተማ በክልሉ ምክትል ርዕሰ መስተዳድር አቶ ኢብራሂም ኡስማን መኖሪያ ቤት ውስጥ ነው። እንግዲህ ከ15 ዓመታት በላይ የቆየ ወዳጅነት፣ የስራ ባልደረባነት ላይ ያሳለፉ ሰዎች ከእርሳቸው መኖሪያ ቤት ተገኝተዋል። ይህንን ቆይታ ልናስመለክታችሁ ወደናልና እንኳን ደህና መጣችሁ። በቅድሚያ በእርግጥ የመጣ ነው እኛ ነው። እንኳን ደህና ቆያችሁን። ተሰብስባችሁ ስላገኘናችሁ በጣም ደስ ብሎናል። ስለጠራችሁን፣ ስለጋበዛችሁን በጣም እናመሰግናለን። እስኪ ከአቶ ኢብራሂም እንጀምር። ያው የእርሶ ቤት ነው ያለ ነው እና መጀመሪያ ላይ ትውውቅ መቼስ ብዙ ሰው ያውቃል፣ በእርግጥ እናውቃለን፣ ግን እንደ መግቢያ እንዲሆነን አሁን ላይ በክልሉ ምክትል ርዕሰ መስተዳድር የስራ ኃላፊነት ላይ ነው ያሉት እና ከዚህ በፊት የተለያዩ የመንግስት የስራ ኃላፊነቶች ላይ ሲያገለግሉ ቆይተዋል። እስኪ ይሄ ወዳጅነት ከመቼ ጀምሮ፣ ይሄ የስራ ባልደረባነት ከመቼ ጀምሮ የተፈጠረ ነው? እርሶ ያለፉባቸው የስራ ኃላፊነቶችን ከእርሶ እንነሳና ሁላችንም ደግሞ በመተዋወቅ እንቀጥላለን ማለት ነው።
እሺ፣ አመሰግናለሁ። እንኳን ደህና መጣችሁ ለማለት ፈልጋለሁ። በቅድሚያ ያው ከዚህ በፊት ድሬዳዋ አስተዳደር ላይ ነው በተለያዩ ሴክተር መስሪያ ቤቶች የሰራሁባቸው ረጅም ዓመታት ማለት ይቻላል። ከትምህርት ቤት ቀጥታ ከባለሙያነት እስከ ከንቲባነት ድሬዳዋ አስተዳደርን አገልግያለሁ። ከ12 ዓመት በላይ፣ I think 11 አካባቢ በተመረኩበት ሙያ ነው በመጀመሪያ ደረጃ ባለሙያ የነበርኩት። ቀጥሎ ወረዳ 7 የሚባል አስተዳዳሪ ነበርኩኝ። በሶስተኛ ደረጃ ደግሞ የድሬዳዋ ብዙኃን መገናኛ ኤጀንሲ ስራ አስኪያጅ ነበርኩኝ። ይህን ሁሉ ወዳጅነት ያፈራሁት እዛ ከሄድኩኝ በኋላ ነው። በመቀጠል የድሬዳዋ አስተዳደር ግብርና ውሃ ማዕድንና ኢነርጂ ቢሮ የሚባል በኃላፊነት ለ5 ዓመት አገልግያለሁ። በመጨረሻም የድሬዳዋ አስተዳደር ከንቲባ ወደ 4 ዓመታት የሚጠጋ ጊዜ በከንቲባነት ከተማውን መርቻለሁ። ቀጥሎ ወደ ፌዴራል በማቅናት በአንድ ዓመት አካባቢ የኢፌዴሪ ገንዘብ ሚኒስቴር state minister ነበርኩ። እንግዲህ ከ2012 መጨረሻ አካባቢ ጀምሮ ደግሞ የሶማሌ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ሆኜ እየሰራሁ ይገኛለሁ ማለት ነው።
በጣም አሪፍ። እንግዲህ የረጅም ዓመት የስራ ልምድና በመንግስት የስራ ኃላፊነት ላይ ቆይተዋልና ብዙ የምናወራቸው ነገራቶች ይኖራሉ ማለት ነው እና እስቲ ከሌሎቻችሁ ጋር እንተዋወቅ እና አቶ ኢብራሂም ጋር ያላችሁ ግንኙነትስ ከመቼ ጀምሮ ነው?
የውብዳር አክሊሉ እባላለሁ። የቀድሞ የድሬዳዋ ብዙኃን መገናኛ ኤጀንሲ የስራ ባልደረባ ነበርኩኝ። አሁን በግል ነው የምሰራው። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ማለት እንፈልጋለን። ዛሬ እንግዲህ እዚህ አቶ ኢብራሂም ኡስማን ቤት ስንገኝ የመጀመሪያችን አይደለም። በየአመቱ የረመዳን ጾምን በማስመልከት ሁልጊዜም በአመት አንዴ እንገናኛለን። ይሄ ግንኙነት የተጀመረው ከ15 አመት በፊት ነው። አለቃችን ነበረ። የስራ ባልደረባ ነበርኩኝ። አሁን በግል ነው የምሰራው። ሁሉንም ላስተዋውቅልህ ወይ? እንትን እና በዛ መልኩ ነው የተጀመረው። ሊባኖስ ዮሴፍ የድሬዳዋ ብዙኃን መገናኛ ኤጀንሲ ባልደረባ ናት። አሁን የአቶ ሲሳይ ባለቤት ማለት ነው። ነጻነት በላይ እንዲሁ የድሬዳዋ ብዙኃን መገናኛ ባልደረባ ናት። የአቶ ዳዊት ባለቤት ናት። ሁለቱን እንግዲህ በኋላ ነው ያገኘናቸው ማለት ነው። ቀድሞ የነበር ነው መሳይ ተክሉ፣ ሲሳይ ታመነና ዳዊት ነበርን። ኢትዮጵያ ታምሩ እንዲሁ የድሬዳዋ ብዙኃን መገናኛ ኤጀንሲ ባልደረባ ናት። ንግስተ አዜብ አስፋው ደግሞ በጣም ተጫዋች ጎበዝ የሆነች የእኛ ጸሐፊ ናት። እሷም ከኛ አልተለየችም፣ አብራን እስከ ዛሬ ድረስ የቀጠለች ናት። አሁን የስርዓተ ጾታ ባለሙያ ናት በድሬዳዋ ብዙኃን መገናኛ ኤጀንሲ። ሰማር ካሳይ ትባላለች። በስተግራይ ያለችው ሰማር ካሳይ ማለት ደግሞ የአቶ መሳይ ተክሉ ባለቤት ናት። እንግዲህ እነዚህ ሶስቱ እንግዲህ ተደራቢ ጓደኞቻችን ናቸው ማለት ነው። እና ቤተሰብ ነን ሁላችንም። እዛ ጋር ሲሳይ ታመነ አለ። ሲሳይ ታመነ የቀድሞ የብዙኃን መገናኛ ኤጀንሲ ባልደረባ የነበረና የቡድን መሪ የነበረ አሁን በግል ስራ የሚንቀሳቀስ ነው። ዳዊት ታዬ እንዲሁ ድሬዳዋ ብዙኃን መገናኛ ኤጀንሲ ካሜራማን ነበረ። አሁን በሶማሌ ክልል ርዕሰ መስተዳድር የኮሚኒኬሽን ስራን እያቀላጠፈ ያለ እንዲሁም በተለያየ ድረገጽ ላይ በመጻፍ ይታወቃል። መሳይ ተክሉም እንዲሁ የድሬዳዋ ብዙኃን መገናኛ ኤጀንሲ ባልደረባ ነበረ። አሁን በጀርመን ድምጽ ሬዲዮ ለጀርመን ድምጽ በኢትዮጵያ የምስራቅ ተወካይ ሆኖ እየዘገበ ያለ ባልደረባችን ነው ማለት ነው። እና ይሄ ቡድን እንግዲህ መጀመሪያ እንዳልኩ ስንተዋወቅ ሶስታችን እኔ፣ ሲሳይና መሳይ ፈተና ላይ ነው የተዋወቅነው። ድሬዳዋ ብዙኃን መገናኛ ኤጀንሲ ፈተና ልንፈተን ለቅጥር ስንፈተን እና እኔ እነሱ ባለፉ ላለው እዛው ተግባብተን ማለት ነው።
ማለት ነው።
እነሱ ደግሞ እሷ ባለፈች ይላሉና ገባን፣ ሁላችንም አለፍንና ገባን። ከዛ በዛ በፈተና ላይ የተጀመረው ጓደኝነት ቀጠለ፣ ቤተሰብ ሆን ማለት ነው። እስካሁንም ድረስ ቤተሰብ ነን። እንግዲህ ሁለቱ ወጣቶች ነበሩ ያላገቡ፣ አላገቡም ነበር። አሁን ሲሳይም የሁለት ልጆች አባት ሆኗል። ባለቤቱ ሊባኖስ ዮሴፍ። መሳይም የሁለት ልጆች አባት ሆኗል። እንዲሁም ሶስተኛው መንገድ ላይ ነው። የወይዘሮ ሰማር ካሳይ ባለቤት ዳዊት የአንድ ልጅ ባለ አባት ነው። የወይዘሮ ነጻነት ባለቤት ሳዲ ደግሞ ኢብሮ ያመጣልን ናትና በኢብሮ በኩል ነው የተዋወቅናት። ባለቤቱ ናት። እነዚህ ሁለት ልጆች የእሷ ናቸው። ከኢብሮና ከእሷ የተገኙ ልጆች። የሰርጋቸውንም ፕሮግራም እኛው ነበርን በብዙኃን መገናኛ ቆንጆ አድርገን የደገስነውና ብዙ ታሪክ አለን። ታሪካችን በቃ ቤተሰብ ሆነን እስካሁን ድረስ ለ15 አመት ተዋደን እየተፋቅረን እየተጠያየቅን ቤተሰባዊ ትስስራችን በዚህ መልኩ ቀጥሏል ማለት ነው።
እስኪ ወደ አቶ ኢብራሂም ልመለስና ምን አይነት ሰራተኞች ናቸው? እስኪ እስካሁን ድረስ እንዲዘልቅ ያደረገው ወዳጅነት ጓደኝነትስ ምክንያቱ ምንድን ነው?
የድሬዳዋ ብዙኃን መገናኛ ኤጀንሲ ስቀላቀል እኔ በዛ አካባቢ ብዙም ቅርበት አልነበረኝም ከዚህ ከጋዜጠኝነት ጋር ከዚህ ከሚዲያ ጋር በተያያዘ። ግን መስሪያ ቤቱን ስቀላቀል በጣም ተቋሙም አዲስ ነበረ። በተለይ ኤፍኤሙ የተወሰነ ጊዜ መጥተዋል። ቴሌቪዥን የምንከፍትበት ጊዜ ነበረ። አብዛኛው እዛ ያለው team ወጣት ነው። በእድሜ ተመሳሳይ ኤጅ ላይ ነበረን። ስለዚህ የመጀመሪያው ስራችን የነበረው አብሮ መማማር ነው። So እዛ የነበሩ ወጣቶች አንዳንዴ profession ብቻ ሳይሆን ተሰጥኦ የነበራቸው ከተለያዩ ተቋማቶችም ጭምር የሚመጡ የእነሱን ተሰጥኦ እዛ የሚያሳዩበት ስለነበሩ ብዙ ተማምረን ነው እዚህ ደረጃ የደረስነው። ትልቅ ትምህርት ቤት ነበረ ማለት እችላለሁ። ብዙኃን መገናኛ ኤጀንሲ በጣም ብዙ ትምህርት ነው የተማርኩት። በፈተናም ከባድ የፈተና ጊዜ አሳልፈናል። እዛው ተቋም እያለን በጣም ጥሩ የሚባል ጊዜም አሳልፈናል። ስለዚህ ቅድም ወብዳር እንዳለችው በደስታ ጊዜም በሀዘን ጊዜም ሁሌ የምንጠያየቅበት፣ በአመት አንዴ ቢያንስ በረመዳን ጊዜ የምንገናኝበት፣ የምንጠያይቅበት፣ አንዱ አንዳችን ላይ የምንተሳሰብበት ነው። አንዳንዱ እውነት ለመናገር የድሬዳዋ ብዙኃን መገናኛ ኤጀንሲ ስሙ ሲጠራ እስካሁን ድምጻቸው በጆሮአችን ላይ ያለ ወጣቶች አሉ። ሲሳይ፣ መሳይ፣ የውብዳር፣ አንዳንዱ ጓደኞቼ የውጭ ያሉት በሬዲዮ ብቻ ስለሚያውቋቸው እኔ ጋር እየመጡ እከሌ ማን ነው አስተዋውቁን የሚሉ አሉ። የውብዳር ጋር ሰው አምጥቻለሁ ለምሳሌ ድምጿን የወደደ ሰው ማለት ነው እና ማያውቃት በድምጿ ብቻ የሚያውቅ። ስለዚህ በስራ በጣም ታታሪዎች፣ ስራ ብቻ ማዕከል ያደረገ ግንኙነት፣ ከዛ ያለፈ ደግሞ ጓደኝነት፣ ቤተሰብ የሆነበት ሁኔታ ነበረ። እንትኑም አጠቃላይ ለአካባቢው ለድሬዳዋ አስተዳደር አዲስ ስለነበረ የሚዲያ ስራው የሚገርም commitment ነበር። በዛን ጊዜ እያመሹ ይሰራሉ፣ extra effort ያወጣሉ፣ አዳዲስ ፕሮግራሞች ይቀርጻሉ፣ የአድማጭ ተመልካች ዳሰሳ ስራ ሰርተው እሱን መሰረት አድርገው እንደገና feedback ይሰጣሉ። እና በዛን ጊዜ እውነት ለመናገር actually የወጣትነት energy ም አለ፣ መሮጥም አለ፣ ሌላ ነገር አታውቅም ከስራ ውጭ። በዛን ጊዜ ሌላ የምታስታውሰው የምናውቀውም ነገር የለም እና ብዙ የተማማርንበት ለእኔ ትልቅ ትምህርት ቤት የነበረ ተቋም ነው። ብዙ ቤተሰብንም ያገኘሁበት፣ የቤተሰቤ መመስረትም ትልቅ አስተዋጽኦ ያደረጉት እነሱ ባይኖሩ ምናልባት አሁን እንዳለነውም እንትን ላይል ይችል ነበረ። ስለዚህ ትልቅ አስተዋጽኦ ነበራቸው። በሰርጌ ላይም እነሱ ናቸው የዳሩ። በእኔ ሰርግ ላይም ትንንሽ ሰርጎች መጨረሻ ላይ ተገኝተዋል ማለት ነው።
ከስራ አካባቢም ባሻገር ወደ ትዳርም እንደዚሁ ያለፈ ግንኙነት ሲሆን ደግሞ ግንኙነቱ more በጣም የጠበቀ ይሆናል እና አቶ ኢብራሂም ምን አይነት ስብዕና ያላቸው ሰው ናቸው?
አመሰግናለሁ። በቅድሚያ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ከአቶ ኢብራሂም ጋር ያው ኢብሮ ነው የምንለው እንግዲህ እኛ ለፕሮቶኮሉ ከ15 ዓመት በላይ 16 ዓመት ስንተዋወቅ እንደዚህ ለረመዳን ደግሞ አመት ጠብቀን ስንገናኝ 15 ዓመት አብረን አሳልፈናል። በዚህ ሁሉ ጊዜ ውስጥ አብሮ መስራቱ አለ። እኔ ደግሞ ከብዙሃን መገናኛ ከወጣ በኋላ ወደ የድሬዳዋ አስተዳደር ከንቲባ ሆኖ ሲመለስ አብሬው መስራት ጀመርኩ። ከዛ ጊዜ ጀምሮ ወደዚህም ሲመጣ አብረን የመጣ ነውና 7-8 ዓመት ውስጥ በየቀኑ በየቀኑ እየተገናኘ አብሮ የመኖር ያህል ነው የምንሰራው እና በዚህ ውስጥ ያለው ነገር ከእንትን አልፏል። አሁን አለቃዬም ማለት በጣም ማራቅ ይሆንብኛል ለስራው እንደዛ መግለጽ ከሌለብኝ ማለት ነው። ለእኔ ወንድሜ ነው።
ታላቅ ወንድሜ እንዳለው ትንሽ እድሜያችን ያው ያከራክራል፣ ብዙ ጊዜ ያከራክራል። ግን አንድ ሰፈር ብናድግ አብሮ አደግ ልንሆን የምንችል አይነት እድሜ ነው ያለው፣ የተራራቀ አይደለም እድሜያችን። እና ለእኔ ያው ታላቅ ወንድሜ ነው በብዙ ነገር ማለት ነው። ከዚህ የተሻለ መግለጫ ስለሌለ ነው ወንድሜ የምልህ ቅርበቱን ለመግለጽ። ግን አቶ ኢብራሂም ምን አይነት ሰው ነው ማለት አሁን እኔ አሁን አንዳንዴ እንደው ፖለቲከኛ ከምትሆን ምን አለ መንፈሳዊ ሰው ብትሆን ኖሮ ብዬ አውቃለሁ። ለሱ እንደዛ የምትመኝለት አይነት ነው። መንፈሳዊነቱ ማስመሰል የሌለበት መንፈሳዊነት ማለት ነው። እዩልኝ የታይታ ያልሆነ የእውነት የእውነት መንፈሳዊ ሰው ነው። ስራውንም በዛ አግባብ በዛ ሰውንም ከሁሉ በላይ ደግሞ ለሰው ያለው ሚዛን እሱ ነው ትልቁ ነገር። ሰውን እኩል ነው በቃ ሰው ማለት ለሱ ሁሉንም በኩል ነው የሚያየው። ባለስልጣንም ባለሀብትም የቤት ሰራተኛውንም እኔንም በኩል መንገድ ነው ትሪት የሚያደርገን። እኔ እንግዲህ ይህን ያህል አመት በየቀኑ ተገናኝተን ስሰራ ተናዶ ሰው ላይ ጮሆ በቁጣ ተናግሮ አይቼው አላውቅም። ሁልጊዜ ፈገግታው ከፊቱ ላይ አይጠፋም። በምንም አይነት በጣም አስቸጋሪ ጊዜዎችን አሳልፈናል። ማለት ስራ ላይ ያው የሚገጥም አለ፣ የደስታ ብቻ ሳይሆን የችግር ጊዜም አሳልፈናል። ወዳጅነትም የሚለካበት ጊዜ እንደዚህ አይነት አጋጣሚዎች ነበሩና በዛ ሁሉ ውስጥ ግን እሱ ጋር ያለውን stress ወደ አንተ አያሻግርም። እንደውም ያንተን ወስዶ የሚሸከም አይነት ሰው ነው። ፈገግታው አይጠፋም። እንደውም እኔ የሚገርመኝ እንደውም ረመዳን ላይ ፈገግታው ይጨምራል። እንዴት ነው ያንተ ጾም ምናምን እለዋለሁ። በጣም ጾሙን አጣጥሞ ነው እንትን የሚለው። ከዛ ውጪ እንትንም የመስጠትም ጸጋ አለው ኢብሮ። እንደው ይሄ ግራው ሲሰጥ ቀኙ የማያይበት አይነት ሰው ነው። ነግሮም አይደለም ከተቀባዩ ካልሰማ እሱም አይነግርም። እንደዛ በክፉ ጊዜም በደስታ ጊዜም ማህበራዊ ኑሮ አሁን እንደዚህ ከፍተኛ position ላይ ሆኖ አንድ ቦታ ማህበራዊ ኑሮ አይጎልበትም፣ ሀዘን ይሁን ደስታ። እና ከሁሉ በላይ እኔ የሚያስገርመኝ ከኢብሮ እንትን ወጥ የሆነ ባህሪ ነው ያለው። የዛሬ 16 ዓመት ነው የምናውቀው። ያኔ ስተዋወቀው የነበረው ኢብራሂም አሁንም እሱ ነው። ወጥ የማይዋዥቅ፣ በ position በማግኘት በማጣት በነገሮች መለዋወጥ ውስጥ የማይለወጥ ወጥ የሆነ ባህሪ ማለት ነው። እንደዛ አብረህ ስትኖር አብረህ ስትሰራ፣ አሁን እኔ አብሮ መስራት አብሮ መኖር ቤት ድረስ ነው ግንኙነታችን፣ ጓዳ ድረስ ማለት ነው ግንኙነታችን። በዛ ውስጥ መሰለቻቸትም ምናምን ምናምን ይመጣና የሆነ የባህሪ ለውጥ ታያለህ። ኢብራሂም ጋር እንደዛ የለም። አንዳንዴ እንደው ያጋጥመኛል፣ high school የሚያውቁት ልጆች ወይ ካምፓስ አብሯቸው የነበሩ ልጆች ሲያገኙት ኢብራሂም ያው ነው አልተለወጠም፣ እንዴት ነው ምስኪን እኮ ያንኑ ያን የሚያውቁትን አሁን ታገኘዋለህ ማለት ነው። ይሄ ደግሞ ከምንም በላይ ትልቅ የስብዕና ጥግ ይመስለኛል እኔ በምንም መለኪያ። የኢብሮ quality ዎች በጣም ብዙ ናቸው። ስራ ላይ እኔ አሁን አብሬ ስለሰራው ከሰራተኛ ጋር የሚጯጯህ መሪ አይደለም። ስራ ቆጥሮ የሚሰጥ ምናምን የሚረከብ ስራም በዛ አግባብ ነው የሚመራው። እንደዚህ ስራውን ይሰጣል። ከስራው ጋር ነው እንጂ የሚገናኘው ወደ አንተ ስብዕና ተሻግሮ የማንንም ስሜት የሚጎዳ ነገር አያደርግም። እና የያዘውን ነገር ደግሞ እስከ መጨረሻው ዳር ለማድረስ ክትትል ይወዳል። በቡድን መምራት ይወዳል። በቡድን መወሰን፣ ማሳተፍ፣ ማናገር፣ እድል መስጠት፣ ሀሳብ እንድሰጥ ማመቻቸት። በማንኛውም ነገር በሩ ክፍት ነው፣ ስልኩ ክፍት ነው። ስልኩን አልቀየረም። አሁን ድሮ የነበረውን ስልክ ማለት ነው። ስልኩ አለ። ድሮ ካወቀው ያው ስልኩ አለ። አሁንም ልታገኘው ትችላለህ። እንግዲህ ስልክ ሰው እንዴት እንደሚቀያየር ታውቃለህ። Position በተቀያየረ ቁጥር የኢብሮ ስልክ ያው ነው። እና እንዲህ ብዙ ጊዜ እንዳልወስደው እንጂ ብዙ ማለት ይቻላል። አመሰግናለሁ።
ሲሳይ፣ እስኪ አንዳንድ ነገር ጨምር። ያው አንተም ረዘም ያለ ጊዜ አብራችሁ ቆይታችኋል፣ ትተዋወቃላችሁ እና በስራ አጋጣሚም ሊሆን ይችላል። እንግዲህ 16 ዓመት የዘለቀ ጓደኝነት ወይም ደግሞ በየአመቱ እየተገናኛችሁ እንትን ትላላችሁ እና ይሄ ነገር የተቋረጠበት አጋጣሚ የለም? በሆነ አጋጣሚ በጣም አስቸጋሪ ምናልባት ኮሮናም ነበር እኮ የሆነ ወቅት አይደለ? በዛ ጊዜ እንኳን ቢሆን ለማድረግ የተቸገራችሁበት አጋጣሚ የለም? የሆነ ሰዓት ላይ ወደ ፌዴራል ሄደው ነበረ በመንግስት የስራ ኃላፊነት እና ምንድነው ስታደርጉ የነበረው ይሄንን ለማስቀጠል?
እሺ፣ አመሰግናለሁ። በቅድሚያ ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ለማለት እወዳለሁ። ከዛ ባሻገር እንግዲህ ከጠየቀኝ ጥያቄ ቀደም ብሎ አቶ ኢብራሂም ጋር የተዋወቅ ነው፣ ያው ቀደም ሲል ዮብዳር እንዳስተዋወቀችው ብዙኃን መገናኛ ድርጅት ውስጥ ባለሙያ ሆነን ነው። አስታውሳለሁ። ከአቶ ኢብራሂም ቀደም ብሎ አቶ አብዱ ጀባር የሚባሉ አንድ አለቃ ነበሩንና ልክ አቶ ኢብራሂም ሲመጡ አስጠሩኝና አቶ ኢብራሂም ቢሮ ነበሩ ካስታወሰው እንግዲህ ያልኩ ልጅ ይሄ ነው እንደዚህ ነው ያለውና ከዛ የዛን ቀን ነው የተዋወቅ ነው ከአቶ ኢብራሂም ጋር። ከዛ በኋላ የነበረን ከኛ ተቋም እስከሚለቁ ድረስ የነበረን የስራ ግንኙነት የስራ መናበብ በጣም ትልቅ ነበረ። በጣም ደስ የሚል ጊዜያትን አሳልፈናል። ከባድ የሚባሉ ጊዜያቶች ነበሩ። ለምሳሌ ተቋሙ ላይ የነበረ የእሳት አደጋ ነበረ። እሳቸው ወደ ተቋሙ በመጡበት ሰዓት ነበረ እና ያን ሰዓት ሬዲዮ ጣቢያውን ወዲያው ለማስጀመር ዋናው የማሰራጫ ጣቢያው ጋራዲማ የሚባል አካባቢ ነው። ድሬዳዋ ያሉ ሰዎች ያው ያውቁታል። ትንሽ ወጣ ያለ ከፍታ ቦታ ላይ ነው። እዛ እየሄድን እየተመላለስን እንሰራ ነበር እና በጣም ነበር የሚያበረታታን የሚያግዘን። ከዛ ባሻገር ለስራው በቃ ነጻነትን የሚሰጥ መሪ ነበር እውነት ለመናገር። እና እኔ እዛ በነበረኝ ቆይታ በጣም በአጭር ጊዜ ነበረ የተለያዩ የስራ ኃላፊነት ደረጃ ላይ መድረስ የቻልኩት። ያ የሆነበት ምክንያት በነበረው ምቹ ሁኔታ የነበሩ መሰናክሎች ካሉ በማገዝ ጭምር ነውና በዚሁ አጋጣሚ ላመሰግነው እወዳለሁ። በጣም ቅን መሪ ነው። ስራዎችን በጣም በነጻነት እንድትሰራ የሚያደርግ መሪ ነው። ከመሪነት ባሻገር ደግሞ ቅርብ የሆነ ጉዳይን ችግርህን የሚጋራ ሸክምህን ለማቅለል የሚጥር የምንወደው ወንድማችን ነው። ከዛ ባሻገር እንግዲህ 15 ዓመት ያስቆጠረው እንደዚህ የአፍጢር ፕሮግራማችን ሁሌ የናፈቅ ነው የምንጠብቀው ፕሮግራም ነው። እንግዲህ እዚህ ውስጥ ያለነው የተለያየ እምነት ተከታዮች ነን። እኔ ለምሳሌ የኦርቶዶክስ እምነት ተከታይ ነኝ። ሌላው ደግሞ የፕሮቴስታንት ተከታይ አለ፣ ሙስሊም አለ። ይሄ ሁሉ እምነቱ አይደለም የሚገድበን ነገር የለም። ዋናው ፍቅሩን ነው። ዋናው ይህን ቤተሰብ ፈልገን ነው የምንመጣው። ስለዚህ እነሱም የእኛን ፍቅር ፈልገው ነው የሚጠብቁን። ስለዚህ ያ ነው የመጀመሪያው የሚያገናኘን ማለት ነው። እዚህ ስንገናኝ ማህበራዊ ህይወታችንን ያለንበትን ደረጃ እናወራለን፣ መፍትሄዎችን እናነሳለን። የምንገናኘው እንግዲህ ቀኑን አስበን ነው። ያቺን አንድ ቀን አብረን ለማፍጠር ነው የምንገናኘው። ግን ባለን የህይወት ጉዞ ውስጥ ያሉ ነገሮችን ደግሞ እናነሳለን፣ እንወያያለን። ይሄ አንድ መገናኛችን ነው። በእነዚህ አመታቶች ውስጥ አንድ አመት በጣም ከአቅም በላይ በሆነ ምክንያት ያልተገናኘንበት ሁኔታ ነበር እንጂ 16ኛ አመት ነበር የሚሆነው ማለት ነው። የምታየው ሁሉ በአጠቃላይ በቃ እንሄዳለን ብሎ ሁሉም ተዘጋጅቶ ነበር። ዛሬ ከአዲስ አበባ የመጣ ሰው አለ። አሁን ለምሳሌ ሊባኖስ አዲስ አበባ ለሆነ ጉዳይ ላይ ነው ያለችው። ዛሬ ነው የገባችው ከአዲስ አበባ ማለት ለዚሁ ፕሮግራም፣ ነገ ተመልሳ ትሄዳለች። እና በተቻለ አቅም በየትኛውም ሁኔታ በየትኛውም ቦታ ቢሆን እንገኛለን። አንድ አመት ደግሞ አቶ ኢብራሂም ካልተሳሳትኩ የዛሬ 3-4 አመት ወደ መካ ነበረና ያኔ እሱ ባይኖርም እኛ ግን ቤቱ አለ፣ ልጆቹ አሉ፣ ቤተሰቦቹ አሉ። እዛ ፕሮግራም ላይ ያችን ቀን አብረን በጋራ አሳልፈናል። ስለዚህ አሁን ካሉበት የስራ ኃላፊነት አንፃር የተለያየ ቦታ ሊሄዱ ይችላሉ፣ ላይገኙ ይችላሉ። በዛ ቀን ግን እኛ ይሄ ነገር የሚቀጥል ነው የሚሆነው ማለት ነው።
ኢብሮን ለመግለጽ እኔ ቃል ላገኝለት አልችልም። ምክንያቱም እዛ ቤት ውስጥ ሰርቼ እንድኖርና ዛሬ ደህና ቦታ ላይ ተቀምጬ የአቅሜን ደሞዝ የምበላው እሱ ነው። እና ኢብሮን መግለጽ ለእኔ ይከብደኛል። ቀደም ብሎ ከልጄ ጋራ ነው የተማረው። አንድ ወንበር ላይ ነው የተማርነው ይላል። ኢብሮ እኮ አለቃችን ሆኖ ስመጣ እያ በቃ እርፍ አልሽ፣ እኔም ደህና አድርጌ ትምህርቴን እማራለሁ ይላል። 5 አመት መቀሌ ነው የተማረውና ኢብሮ ከኔ ጋራ ነበር። በዛን ሰዓት ችግሬንም ያውቃል። የምሰራበት በተለይ በጽዳት ነው የገባሁት እኔ ልጄን ለማስተማር ብዬ። ቤቱ ተቃጠለና ያን ጽዳት እንግዲህ ግዴታ ነው። እኔም ደግሞ ገንዘብ ለማግኘት እፈልጋለሁ። ኢትዮጵያ ቢቀርብሽስ አለኝ አጠገቤ መጥቶ። ኢብሮዬ እዛ እኮ ስለው እሺ በቃ። ከዛ በኋላ ይሄ ኬሚካል የተደፋበትን እንትን ጎትታለሁ ምንጣፍ እንዴት እንዳየኝ አላውቅም። መጣ። ሙሉ ልብስ ነው የለበሰው። ጫማውም ትክክለኛ ነው፣ ልብሱም ንጽህናውን አላየም። ከኔ ጋር መጥቶ ከዛ እሱን አይታ በወቅቱ የምክር ቤት ኃላፊ የነበረች ቢፍቱ አባስ የምትባል መታ እሱን አይታ ረድተውኝ ደረጃ አውርደዋል። 6 ወር አልሰራውም። ከዛ በኋላ በጽዳት የትምህርት ማስረጃዬን ስሰጠው በቃ library የለንም፣ library ብትሆኚስ አለ። እኔ ተጠይቄ ነው፣ እሱ ጠይቄው ሳይሆን እኔ library ልሁን ሳልለው እሱ library ብትሆኚስ አለ። እኔ ኢብሮዬ ደስ ይለኛል አልኩ። ደሞዜን አስመድቦ ለዛሬ እንድበቃ ያደረገኝ ኢብራሂም ኡስማን ነው። ለዚህ ሰው ምን ነው የማደርገው? ምንድን ነውስ የምለው መግለጫ የለም። ኢብሮ እንደዚሁ ፍቅር ነው፣ በቃ ልጄ ነው፣ ፍቅር ነው ደግሞ በቃ ቤተሰቦቹንም አብረን ሰርጉንም እሷ ዝቅተኛ ናት ብሎ እኔን አይደለም። መጀመሪያ ሲገባ ኢብሮ አንድ ስራው ቢሮዎችን ያያል። ሲገባ ከላይ መጥቶ ቢሮ ሳይገባ ሰራተኞቹን ዞር ዞር ብሎ ያያል። እኔ library መጥቶ አይቶኝ ደህና አደርሽ ብሎ ሄደ። በቃ ይሄንም በህይወቴ ኢብሮ ላይ ነው ያየሁት እንጂ በማንም አላየሁም። ስለዚህ ምን እላለሁ፣ እድሜውን ጤናውን ከነ ቤተሰቡ ክፉ ሳይነካው የዘላለም ህይወት በቃ ያማረ የተደሰተ ያልተቀየረ እንዲሆንለት ብቻ እመኝለታለሁ። ዘወትር ጸሎቴም ነው። ስለዚህ ኢብራሂም ኡስማን ሁሌም እወድሃለሁ፣ አከብረሃለሁ ከነ ቤተሰቦች። ሳዶዬ በጣም እወድሻለሁ። ደውዬ ሁሉ አናግራታለሁ። ሳዶዬ ደህና ነሽ ብዬ ጠይቃታለሁ። እና በቃ ለዛሬ መኖር ከዛች የመጀመሪያን መርሳት የለብን።
በጣም ጥሩ። እስኪ በዓልም ማር ላይ የተወሰነች አንዳንድ ጊዜ ጨዋታን መቀላቀል ይኖርብናልና ወደ ሴቶች ጋር እንለፍና ምናልባት አብራችሁ በነበራችሁበት ጊዜ እስካሁን ቆይታችሁ ላይ ለአቶ ኢብራሂም ልትነግሩ ፈልጋችሁ ፈርታችሁ አሊያም አፍራችሁ የተዋችሁት የሆነች ነገር የለም?
ምናልባት ነግሬውም ስለማላቅ ዛሬ ለመናገር ፈልጌ ነው። እኔ ከልጅነቴ ጋዜጠኛ መሆን ፈልግ ነበር እና ብዙሃን ድሬዳዋ ብዙሃን መገናኛ ያኔ ኤፍኤም ድሬ ነው የነበረው እና ቲቪ አልነበረም። በጣም እርግጠኛ ነበርኩ እዛ መስሪያ ቤት እንደምገባ ተማሪ እያለሁ ማለት ነው። እና በአጋጣሚ እኔ ከምማርበት ኮሌጅ እዛ ደረሰኝ፣ freelance ማለት ነው። እና እኔና ጓደኛዬ አብረን መማራት ልጅ እዛ ደረሰን፣ ገባን እዛ። እና በአጋጣሚ እኛ ስንደርስ ኤፍኤሙ ተቃጥሎ ደረስን። ፈተና ተፈትነን ለ freelance የምትሆኑ የምትፈልጉ ለማገልገል የምትፈልጉ ብሎ ብዙሃን መገናኛ አውጥቶ ነበር በአጋጣሚ ማስታወቂያ። ከዛ እኛ እዛ ገባን፣ ተወዳደርን፣ አለፍንና ሰኞ ኑ ተብለን እኛ ሰኞ ስንመጣ ተቃጥሏል። ውይ ምነው እግራችን ደረቅ ሆነ ተባባልን። ከዛ በቃ እየሰራን እየሰራን ኃላፊውን እኛ አይተነው አናውቅም ነበር። እዛኔ በጣም እንደዚህ እንዳሁኑ ገዘፍ አላልኩም ነበር፣ ትንንሽ ልጆች ነበር። እና ሁልጊዜ እኔ ሁልጊዜ አመሰግነዋለሁ በውስጤ ማለት ነው፣ ነገር ስለማላቅ ብዬ ነው ለኢብሮ። ትንሽ ስለነበርን ኮምፒውተር ላይ የመጠቀም እንትናችን ሙሉ confidence አልሰጣቸውም በአካባቢው ያሉ አለቆች ማለት ነው። እና ውጡ ምናምን አሉ። ከዛ በቃ እንዴት እናርግ ምናምን ብለን ማንን ሊያስገቡ ነው ምናምን አለን፣ ተነጋገርን እኔና ጓደኛዬ። ከዛ በቃ ለምን ኃላፊውን አታናግሩትም ምናምን አሉ። ከዛ እሺ ብለን በቃ እዛ ጋር ደግሞ ሆዳችን አስባሱን በጣም በቃ እዛ ቁጭ ብለን እሱን ለማናገር ወረፋ ይዘን ማለት ነው። እና ገባን እሱ ጋር። ከዛ ስንገባ እየፈራን ነገር ነው እኔና ጓደኛዬ ነበርና ስንነግረው በቀጥታ ማን ያላችሁ እከሌ፣ በቃ እከሌን ጠራ። ለምን እንደዚህ አልክ ምናምን ሲል አይ እኔ እኮ ብዙ ሰው ነው ምናምን ምናምን አለ ያ ሰው ማለት ነው። ከዛ አይ እየሰፋ የሚሄድ መስሪያ ቤት ስለሆነ እኛ ድርጅቱ ማስታወቂያ አውጥቶ በቀጠራቸው ቅጥር አልተፈጸመልንም፣ እንዲሁ freelance ነው የምናገለግል የነበረው ተማሪ ስለነበረን ማለት ነው። ስለዚህ በሁሉም ቦታ ይስሩ፣ ያኔ ጊዜያዊ ስቱዲዮ እንትን ብለው ነበርና እዛ ጋርም እዚህ ጋርም ሁሉም ቦታ መስራት በሚችሉበት ቦታ ይስሩ ብሎ አለ። ከዛ በቃ በጣም ተደሰትን፣ በጣም በጣም ተደሰትንና እየተሳሳቅን ከጓደኛዬ ጋር ሄድን። ከዛ እኔ እዛ ቤት የመቀጠሌና ዛሬ ላይ ጋዜጠኛ የመሆኔ ጉዳይ ምናልባት ብሄር ኖሮ እነዛ ሰዎች ባሉኝ መሰረት ዝም ብለን በቃ አባረሩን ብለን መስመር ልንቀይር እንችል ነበርና ኢብሮ እዚህ ጋር ሁልጊዜ አመሰግናለሁ ስላላልኩ ብዬ ነው።
ምናልባት ኢብሮ ጋር እንዲህ እንድንቆይ ያደረገን ትልቁ ነገር መከባበር ነው ብዬ አስባለሁ። አንደኛ በሃይማኖት ሁላችንም ቅድም እንደተባለው የተለያየ ሃይማኖት ነው ያለን፣ ግን የከሌ ይበልጣል የከሌ ያንሳል የሚል የለንም እና በጣም በቃ የሱ መጀመሪያ ራሱን ማክበሩ እኛ እንድናከብረው አድርጎናል። ቁጣ አያውቅም። ተግሳጹ በቃ በወንድማዊ የሚገስጽ ጥፋት ሳናጠፋ ወይም ደግሞ የሆነ ነገር ሳይበላሽ ቀርቶ ምናምን አይደለም። ብዙ ነገሮች አሉ። ብዙሃን መገናኛ ውስጥ ስትሰራ የቲም ስራ ስለሆነ አንዱ ከአንዱ እንዲዋደድ በማድረግ ራሱ የመጀመሪያ እሱ ራሱን ነው ለኛ አሳልፎ የሰጠው ማለት ነው። እሱ ራሱን አከበረ፣ ከዛ እኛ አከበር ነው። እና ይሄ አንድ አመት የተቋረጠበት አምና የዛሬ አመት አልተገናኘንም ነበር። ያልተገናኘንበት ምክንያት እንግዲህ እሱ ስራ ይበዛበታል። ባለቤቱና ልጆቹ ትምህርት ቤት አለ። ባለቤቱ አዲስ አበባ ነው የምትኖረው። ስለዚህ የግድ ወይ ዋዜማም ቢሆን እንገናኛለን ሌላ ጊዜ ማለት ነው። እና በዋዜማ ተቀጠርን። ቀጠሯችን ዋዜማ ሆነ ማለት ነው። የኢድ ዋዜማ ኢድና ፋሲካ በዓል ደግሞ እኩል ነበር የነበረው አምና ላይ ማለት ነው። እኛም ዋዜማ ላይ ነን፣ እሱም ዋዜማ ላይ ነው። ስለዚህ ፋሲካ በዓል ደግሞ በክርስትና እምነት ተከታይ ይታወቃል። ያው እንዴት ስራ busy ነው የምትሆነው የምታከብረውና ስለዚህ በቃ ሴቶቹ አልተመቻቸውም፣ ወንዶቹ ተደብቃችሁ ሄዳችሁ
ዳዊት ነው ማለት
ያው ዳዊት አይቀር እና እንደዛ ነው። አሁን የአንድ በጣም የማረሳው ነገር ምናልባት ለኢብሮስ ወይ በጨዋታ መሀል አውርተንለት ሊሆን ይችላል እና ሰርጉ ነበረ። እሱ ያው በሃይማኖቱ መሰረት ኒካ ብቻ እንደሚያደርግና ምንም አይነት ዝግጅት እንደሌለው ይነግረናል ማለት ነው ለኛ። ከዛ እኛ ተነጋገርን። ሙሉ የብዙሃን መገናኛ ሰራተኛ በጣም ነው የሚያከብረው፣ በጣም ነው የሚወደው እና ምን እናርግ፣ እሱ አሁን ኒካ ሲያደርግ እኛም የሆነ ነገር ማድረግ አለብን አልንና ንግስት አዜብ በጣም ጎበዝ ናት በማስተባበርና አስተባበረች። ሳድዬ በጣም ቀጭን ትንሽዬ ልጅ ነበረች እና በጣም ቀጭን ናት። ከዛ ቬሎ ነበራት አዜብ። ከዛ ለምን አናለብሳትም በቃ ለምን እንዲና አናረግም አለና እዛው ብዙሃን መገናኛ የሚሰሩ ሶስት ልጆች በሷ ተመጣጣኝ የሆኑ ሚዜ ፈለግን። አይ አይደለች ፈለግን፣ እዛው ሚዜ ያደረግን። እሷ ልብሱን አመጣች። በጣም ፈቃደኛ ሆኑልን። ማለት የእኛም ፍላጎት እኛ እንደዚህ ብናደርግላችሁ ስንል እሺ በቃ በጣም ደስ ይለናል አሉና አዋጣንና ድግስ ደገስን። ከዛ ድግስ ስንደግስ ማለት በጣም ብዙ ሰው መጣ ማለት ከጠበቅነው በላይ የደገስነው ድግስ ትንሽ ነው እና እንዴት ነው የምንሆነው ስንል ምንም በጣም የሚገርም ነገር እሱ ቅን ስለሆነ እኛም በቅንነት ስላዘጋጀ ነው ተትረፈረፈ። በጣም በጣም በቃ በጣም ብዙ ሰው ነው የተስተናገደው፣ ግን በጣም ተትረፈረፈ። ከዛ ምን እናርገዋል 6 ሰዓት ሌሊት ማለት ነው። ከዛ ምን እናርገው ይሄን ነገር ዳዊት ምን ይሻለናል? ይሄ ወጥ ካደረ ድሬዳዋ በጣም እንትን ነውና ይበላሽብናል። ስለዚህ እንጀራው ተርፏል፣ ወጡ ተርፏል፣ በጣም ብዙ ነገር ተርፏልና ምን ይሻለናል? ለምን ለነዳያን አንሰጥም አልን ማለት ነው። እንዲህ በዚህ በጨለማ አዎ እሺ ዝናብ ይዘንባል ታስታውሱ እንደሆነና ፌስታል ገዛንና እንዳለ ቋጥረን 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 በየቤተ ክርስቲያንና በመስጊድ ስር እንዲህ ጎዳና ላይ ለተኙ ሰዎች አደልን። ያን ምግብ ስናድል አደር ማለት ነው። 8 ሰዓት ተኩል ምናምን ነው ቤታችን የገባ ነው። ከዛ ምን አልን በማግስቱ ስንገናኝ እንዳለሽ ፍርፋሪ እንኳን አንልም እንዲ ያሉ ማለት ነው ባልደረቦች። ምክንያቱም ጠራርገን ሰጥተናል ሁሉን ነገር እና ያው በባህላችን እንዳለሽ ፍርፋሪ ይባል በማግስቱ ምናምን አንልም ሲሉ ኧረ ኢብሮ አልናቸው። በቃ ከስልጣን አይወርድም ከዚህ በኋላ ማለት በቃ ከፍታውን ነው ያየ ነው። ምክንያቱም እኛ በጣም ትንሽ ብር ነው ያዋጣ ነው። በጣም ብዙ ሰው ነው የተጠቀመው፣ እየጠራ ነውም ያልጠራ ነው። በነገራችን ላይ እንግዲህ እኛ ጋር ያው ላጤ የሆነ ከተጠራ የሆነ ሰንበዲ ይዘህ ትመጣለህ። ጥንድ ጥንድ ሆነው ነው የመጡብን በብዛትና እንደዛ ተስተናግዶ ያንን አረግንና ተነበይንለት። በቃ ከዚህ በኋላ የኢብራሂም እንትን እርከኑ በቃ ከፍ ያለ ነው፣ ስልጣን በስልጣን ነው የሚሆነው አለን። ይሄው እንግዲህ እስካሁን ድረስ በከፍታ ላይ ነው ያለውና ሳአዲ ደግሞ በጣም በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ልጅ ሆና ነው እኛ ጋር ስትመጣ ስንተዋወቅና ማለት እንትንነቷ
ያላቻ ጋብቻ ሁሉ ብለሽኛል።
በነገራችን ላይ ማለት በጣም ቀጭንና እውነት የእውነትም ልጅ ስለነበረች የአፈ ጉባኤዋ ነበረች እና አሁን ዶክተር የሕዝብ ተወካዮች ምክር ቤት አለች፣ የድሬዳዋን የወከለች ማለት ነው።
ቢፍቱ
እና እሷ አፈ ጉባኤ ነበረች የምክር ቤቱ ማለት ነው። እና እሷ በጣም ትወደዋለች እና እሷም ነች ከኛ ጋር አብራ እንትን የነበረችው እና እንዴ ዝም አልሽ አልኳት። በፊት የሴቶች ጉዳይ ኃላፊ ነበረች። እኔ ደግሞ ብዙ ጊዜ የሴቶች ጉዳይ ምናምን ሰራ ነው። እንዴ ዝም አልሽ? ይችን አንድ ፍሬ ልጅ ላግባ ሲል እንዴ ፈቀድሽ አልኳት አለና ኢብሮ ትከሰሳለህ፣ ይህ ጋብቻ ያላቻ ጋብቻ ነው አልኩት። አይ በቃ እኮ ምንም ችግር የለም ምናምን አለን። ለካ ልጅቷ ደግሞ
ደርሳለች፣ በደንብ ደርሳለች።
ደርሳለች። እና ሜሱንና እነሱ ሁለቱ ልጆችም ሲወለዱ አብረን ነበር። በቃ ይሄ ማህበራዊ ህይወታችን የተሳሰረ ነው። ምናልባት አሁን እሱ ሙስሊም ስለሆነ አሁን ረመዳንን አስታከን ያው ጊዜው ይኖራል ለመጫወት ምናምን ተብሎ እንገናኛለን እንጂ ሁሉም የክርስትና እምነት በዓላት ሲኖሩ እንደየ አክብሮታችን text ያደርግልናል፣ ይደውልልናል፣ እንኳን አደረሳችሁ ይለናል። ካለ ደግሞ መጥቻለሁ እኮ አትመጡም እንዴ ይላል ማለት ነው። ስለዚህ የሚመቸው ይሄዳል፣ የማይመቸው ደግሞ ያው መልእክቱን ያስተላልፋልና ወንድም ነው፣ እስካሁንም ወንድም ነው፣ ወደፊትም ይቀጥላል። ሽማግሌም ሆኖ ደግሞ ድሯል።
ጥሩ አስታውስሽኝ እንዴ።
ያው ቀደም ሲል እንደነገርኳቸው ያው ሲሳይ ታመነና ዳዊት ታዬ ባልደረባ ሆነው
ሰማር ነው።
አይ እነዚህ ሲዳሩ መሳይ ሲዳር ያው አለ አብሮን ግን ሽምግልና ሆኖ ሄደበት አለ።
እንዴ
እንግዲህ ሶስቱ ምናልባት ሰማር ናት ከኛ ጋር ባልደረባ ሆና ያልሰራችው። ስለዚህ እኛ ጋር ከዚህ group ውስጥ ሚስት መታ ወይም ደግሞ ባል የሚሆን ሰው ቤተሰብ ሆኖ ነው የሚቀረው። ስለዚህ መሳይ ጥሩ የሆነች እችት ሰማርን አምጥቶልናል።
እነዚህ እንኳን እዛው ስራ mouse ይዘው ነው የተዋወቁት። እዛው ስራ ሲያስለምዱ ነው የተጀመረውና ምናልባት በዚህ አጋጣሚ እነሱን ነው ትንንሽ ሰርጎች ያለው።
ወጣቶች ሆነን ነው አቶ ኢብራሂም ባለቅነት፣ እኛ ደግሞ ሰራተኞች ሆነን የተገናኘ ነውና እንዲሁ ስራን በሚመለከት ትንሽ ነገር ማለት የምፈልገው ወጣትም ቢሆን ሚዲያውን ባያውቅም ከዛ በፊት በጣም በአጭር ጊዜ ውስጥ ሚዲያ እንዴት መመራት እንዳለበት ተግባብቶ ተቋሙን በሚፈለገው መልክ መምራት የጀመረበት ጊዜ ነበርና እንግዲህ የመንግስት የስራ ኃላፊነት ከአንዱ ቦታ ወደ አንዱ ቦታ ቶሎ ቶሎ ስለነበር ሲሄድ የምናስታውሰው ኢብራሂም በቃ በደንብ ስራው ገብቶት ስራውን በሚፈለገው መንገድ አንድ ቦታ ላይ ያደርሰዋል በምንልበት ሰዓት ነው የሄደው ብለን የምናዝንበት ጊዜ ነበረ በወቅቱ። ምንም እንኳን እሱ ከፍ ወዳለ የስራ ኃላፊነት ሄዶ ቢሆንም እና ስራንም ቢሆን ቶሎ ተግባብቶ ለመምራት ያለው ነገር እኔ ሁልጊዜ ከዛ በኋላ የሄደባቸው መንገዶች ሳያቸው በጣም የተሳካለትና ለዛ ደግሞ እሱ በጣም committed የሆነ ሰው መሆኑን ማንሳት ፈልጌ ነው። ከዛ ውጪ ይሄ ግንኙነታችን በሌሎች ነገሮችም ልክ እንግዲህ ደግ ነገርም አለ፣ ክፉ ነገርም አለ። በእነዚህ አይነት ሁኔታዎች ውስጥ ኢብሮ አንድ አካል ተደርጎ ይታሰባልና ለምሳሌ ሀዘን ቢገጥም ልክ መገኘት የሚችለው ሰው እንደሚገኘው ሁሉ እሱ መገኘት ባይችል እንኳን ባለበት የስራ ኃላፊነት ከጎንህ እንደሆነ እንድታስብ ወዲያውኑ በስልክ አለሁ በማለት አብሮ ያለ ትልቅ ወንድማችን ነው የሚለውን ሀሳብ እኔም እሱን ለማጠናከር ነው። የሽምግልናውን ወግ የመጀመሪያ ያሳየሁት እኔ ነበርኩኝ። በጣም ወጣት ነበር። አንደኛ እሱም አላገባምና በወቅቱ የማስታውሰው ቢሮ ሄድኩና ነገርኩት፣ ሽምግልና አለብኝ አልኩት። ሌሎች ሁለት ሰዎችም አሉ። አንደኛው እንደዚሁ እዛው ተቋም ውስጥ የነበረ የኛ የስራ ባልደረባ ነው። ስነግረው እሺ ያለኝ። እንግዲህ ይሄ procedural የሆነውን ነገር ብዙ ያውቀዋል አያውቀውም፣ እኔም ብዙ እንትን አላልኩኝም። በኋላ የሆነ ቀን ሳስታውሰው ለስራ ጉዳይ የሚሄድበት ጉዳይ ነበረውና ወደ አዲስ አበባ ይህን ነገር ተወካይ ማድረግ እችላለሁ ወይ ምናምን አለ እና በኋላ ይሄ ነገር በውክልና አይሆንም፣ አንተ ራስህ መገኘት አለብህ ብዬ ከዛ በኋላ አሁን የልጆቼ እናት የሆነችውን ባለቤቴን ሳገባ ሄደው ፍቃዱን ያመጡልኝ እነሱ ናቸውና እንግዲህ በዚህ ልክ በደንብ ጠንከር ብሎ የተሳሰረ ግንኙነት ነው ያለን። ስለዚህ ወዴትም አትሄድም፣ በየጊዜው ይህንኑ ነገር አጠናክረን ቤተሰብነቱን አጠናክረን ዛሬ ደርሰናል። እንደው በዚህ አጋጣሚ እንኳን 15 የትናንት ያህል ነው፣ 15 ዓመት ደግሞ ሲቆጠር ብዙ ነውና እንኳን 15 ዓመት የሞላ እድሜ በጋራ ለማሳለፍ ፈጣሪ ያገዘን ለማለት ፈልጋለሁ። እንወዳለን በጣም።
የመጀመሪያ ጊዜ ነበረ ቅድም መሳይ እንዳለው እና ምንም አውቀው አልነበረም። Actually ሶል ነፍሱን ይማረውና እሱ ያበረታታኛል በደንብ አድርጎ፣ ችግር የለውም እንደዚህ ነው ምንም ችግር የለውም አለኝ። ከዛ ሄደን ትዝ ይለኛል በቤታቸው የነ ሰምሃር ቤት ገባን። በቀጠሮ ቀን ተገኘን ማለት ነው። ስለዚህ ልክ እንደገባን ከዚህ በፊት የሙስሊም በደንብ ነው የማውቀው። ምንም እዛ ሽምግልናም እንደገና ደግሞ እዛ ምስክርም ይባላል ብዙ ጊዜ ተገኝቻለሁ እና ብዙ አያስቸግርም። I think ከዛ ጋር የተወሰነ የሚቀራረብ ነገር ነበር የመሰለኝ እና ልክ ስንገባ ሰላምታ ቆመህ ነው እዛ መጀመሪያ እንደዚህ በቃ እና ወዲያው ነው ወደ ጉዳይ የምትገባው። እኔ በጣም ግራ ገባኝ። ቁጭ በሉ አሉ እነሱ ናቸው እኮ መጀመሪያ ቁጭ በል ከተባልክ ከዛ ቁጭ አልኩኝ። ከዛ እነ ሰለሞን አይቻልም እንዲህ እንዲህ ይሉኛል። እንዴ ለምንድን ነው እኔ ለምንድን ነው አይ አይቻልም ቁጭ አይባልም።
ከዛ እነሱ officially አይ ቁጭ አንልም አሉ። ከዛ ገባኝ፣ ቁጭ አንልም፣ መጀመሪያ ይዘን የመጣነው ጉዳይ መናገር አለብን፣ ካልተቀበላችሁን አይነት ነገር እንትን አለ። ከዛ በኋላ ተነሳ እና እስካሁን በጣም ነው የሚገርመኝ እሷ። ከዛ በኋላ ለምጄ ያው ሌሎች የተገኘሁባቸውን በደንብ ልምዱ ወስጃለሁ።
ስንት ሽምግልናዎችን?
የተወሰኑት ላይ ተገኝቻለሁ። ብዙ ተገኝቻለሁ። የሙስሊምም የክርስቲያንም ተገኝቻለሁ። ግን የመጀመሪያው በተለይ ልምድ ያልነበረኝና በጣም ከዛ በኋላ በደንብ ትምህርት የወሰድኩበት የመሳይ ሰርግ ላይ ነው።
ያልተሳካ ሽምግልና የለም?
አይ የለም፣
ተሳክቷል።
እስካሁን ማስታወሱ የለም።
እስኪ ቅድም ሲሳይ ስነግረኝ ነበረ ከእናንተ መካከል አንድ ሁለት ሰው በተለያየ ጊዜ እንትን ብሏልና በህይወት ያለፉ እንደዚሁ ወዳጆቻችሁ ነበሩና ስለ እነሱ የተወሰነ ነገር ምናልባት ብትሉን።
ይህ የረጅም ዓመት ግንኙነት ነው። በዚህ ውስጥ ያው ብዙ ትዝታም አለ። ልጆች ሲወለዱ ነበር። ያው ከጋብቻው ቅድም ተተርኳል ብለን ነው። ጥሩ እህት ነው ያመጣልን ኢብሮ፣ እሱን ነው የምናውቀው። በእውነት ይሄ ስብስብ አሁን የደረሰው ኢብሮ እንዳለ ነው። ግን በኢብሮ ልክ ደግሞ የሆነች ቅድም ስለ ኢብሮ ያልኩልህ እንደውም ከፍ ባለ ደረጃ የሚመጥናት ጥሩ እህት ሳዳ ማለት ነው። እሷ ነች ደግሞ ያያያዘችው። መቼም ቤት የሚመራው በሴት ነው። ስለ ሳዳ እንግዲህ ብዙ ብዙ ማለት ይቻላል። የእሷ መልካምነትም አለበት ለማለት ነው ለዚህ ግንኙነታችን መጠናከር። በዚህ ግንኙነት ውስጥ ከመጀመሪያው ጀምሮ ከመጀመሪያው እንኳን ባይሆን አዎ ግብርና ከገባ በኋላ አብሮን የነበረ አንድ ሁለት ዓመት ቀድሞ ነው። ከዛ ጊዜ ጀምሮ በየጊዜው የዚህ ዝግጅት ዋና የነበረ ጓደኛችን ነበር፣ ባልደረባችን። ከድሬዳዋ ወደ ጅጅጋ እየመጣ እዚህ ጋር ሊገባ ሲል በመኪና አደጋ አጥተነዋል። በጣም አሰቃቂ ነበር፣ አሳዛኝ ነበር። በጣም የሆኑ ዝም ብሎ እንትኑ አላል አሁን ለዚህ እንትንም ቅመሙ የነበረው ማለት ነው። ዋናው የሚያያይዘው ሙጫ የነበረው ምናምን ለእኔ ደግሞ የተለየ ቅርበት ስለነበረ በጣም ልቤ የተሰበረበት ጊዜ ነው። የመጀመሪያ ጥሩ የምለው የቅርቤንም ሰው በሞት ያጣሁት እሱን ነው፣ ያውም በአስደንጋጭ መንገድ። ለኢብሮም እንደዛ ይመስለኛል። የሁላችንም ልባችን የተሰበረበት ጊዜ ነው። አሁን በቅርቡ ደግሞ እንደዚሁ አንድ ባልደረባችን የቅድም ሽምግልና ሲያለማምደው የነበረው ሰለሞን ይባላል። ሰለሞን ብዙነህ፣ እሱም በድንገት ነው እንደዚሁ በድንገተኛ ሞት ያጣ ነው። እንደዚህ አይነት አሳዛኝ ጊዜዎችንም አሳልፈናል። በዛ ጊዜም እንደዚሁ ተደጋግፈን ችግሩን አልፈናል።
ወደ አቶ ኢብራሂም ልመለስና በተለያዩ የመንግስት የስራ ኃላፊነት እርከኖች ላይ ሲያልፉ ከብዙ ሰራተኞች ከብዙ የስራ ባልደረቦችን ያገኛሉ እና አርፋጅ የሚባል ሰው፣ ስራውን በጊዜ የማይጨርስ ሰው ማን ነው እርስዎ ያዩት? የተለየ ባህሪ ያለው ሰው ምናልባት የሚሉት ሰው አለ?
አይ የተለየ ባህሪ የነበራቸው አሉ። የተለየ ባህሪ ስል ከሚሰሩት ስራ ብቻ ሳይሆን ሁለገብ የነበሩ አሉ። ለምሳሌ ዳዊት ታዬ ካሜራማን ነው፣ ጋዜጠኛም ነው። ያው background ኡ ህግ አካባቢ ስለሆነ ብዙ አይቸገርም። እንደገና ቅድም እነ አዜብ የሚገርመው ጸሐፊ ሆና የ background ድምፅና ምስል ላይ ትሰራ ነበር። አንዳንዴ anchor ም ነበርሽ አይደለ? ከጀርባ ያ የውብዳር አክሊሉ ብዙ ቋንቋ service የምትሰጥ ነበረች። መድረክ አማርኛም ኦሮምኛም መድረክ ትመራለች። እሱ ብቻ ሳይሆን ፕሮግራሞችን በዚህ ሁለቱ ቋንቋ የምታዘጋጅ ነበረች። ሬዲዮ ላይም በፕሮግራም ላይም በዜና ላይም በጣም በርካታ ስራ ሲሰሩ የነበሩ ወጣቶች ነበሩ። ስለዚህ የተለየ ባህሪ ብዬ የማስበው extra commitment ኣቸውን ነው እኔ የሚታየኝ። አሁን አርፋጅነት በዛ ጊዜ ጭራሽ የሚታሰብም አይመስለኝም። ምክንያቱም ቅድም እንዳልኩ ስራው አዲስ ነው። ተቋሙ ሚዲያው ራሱ ለአስተዳደሩ ለኢትዮጵያም ያኔ የዚህ የኤፍኤም time የተስፋፋበት ጊዜ ነበረ እና የምትወጣው አቅምህን የምታሳየው የተሻለ ስትሰራ ስለሆነ ሁሉም ከትምህርት ቤት ከምን የመጣ በዛ ስለነበረ ተጨማሪ በቃ ሌሊት እያመሸ ስራ መስራትና extra አዳዲስ ነገሮችን ማምጣት ነው በዛን ጊዜ ትዝ የሚለኝ። እሱ ብቻ አይደለም። በጣም የሚገርመኝ ነገር የ logistic problem ነበረብን እና ሁለት መኪና፣ አንድ እኔ የምጠቀመውና አንድ ሌላ መኪና ብቻ ነበረ። ስለዚህ ተቋሙ እየሰፋ እየሰፋ ሲሄድ የሎጂስቲክ እጥረቶች ነበሩብን። ሰፈራዎቻችንም እንዲሁ የተራራቀ ነው። እኔ የምኖርበት ሌላ ሰፈር ነው። በተለይ እነ ሲሳይ፣ እነ መሳይ፣ እነ ዴቭ ደግሞ ሌላ ሰፈር ነው የሚኖሩበት። ስራውን ደግሞ ያው የሚዲያ ስራ ታውቀዋለህ። 2 ሰዓት ዜና ከሆነ 2 ሰዓት ነው። በምንም ታምር የምታረፍድበት ምክንያት የለም። ስለዚህ ትራንስፖርት እጥረት ኖሮ በእግር፣ በግል ምንድን ነው ትራንስፖርትም ጭምር በመጠቀም ስራውን በጊዜው ለመፈጸም የሚደረገው ጥረት በጣም የሚገርም ነበረ። ስለዚህ በግል አሁን ትዝ የሚሉኝ እሱ ነው የነበረውም ማስታውሰው ጭቅጭቅም ካለ በስራ ነው የነበረው። ጭቅጭቅም ካለ ማለት ነው የነበረው በስራ ነው። ይሄ እከሌ ተሰጥቶ ስራው ይሄኛውን ስራ በአግባቡ አልተሰራም፣ እንደገና እከሌ ቢባል ደግሞ ስራዬን ወሰደብኝ፣ እንደዚህ ካልሆነ በስተቀር ትዝ የሚለኝ እንትን የለም። በነገራችን ላይ ያ ቤት የነበረው culture ም እሱ ነው። አርፋጅ የሆነ ሰው ቀስ ብሎ ይቆያል እንጂ መውጣቱ አይቀርም። እንትኑም አይሰጠውም፣ ያ environment አይፈቅድለትም። ትዝ የሚሉኝ ልጆች አሉ። ከሁሉም ቋንቋዎች ያው የባህሪ ጉዳይ ሆኖ የሚያረፍዱ አሉ። አንከሮች ቀጥረን የሚያረፍዱ አሉ። ኮንትራት ቀጥረን እንደዛ ቀስ ብለው ግን እየወጡ እየወጡ እንትን አሉ። አንዳንዶቹ ደግሞ መክረናቸው ተጠናክረው ይሄን culture በደንብ adapt ያደረጉ ነበሩ።
እንግዲህ በተለያየ የመንግስት የስራ ኃላፊነቶች ላይ ቆይተዋል ለረጅም ዓመታትና የገጠሙት የሆነ ከፍተኛ የሚሉት ወይም የማይረሱት የሆነ ፈተና ወቅት ነበረ የሚባለው፣ ቅድም እንደተባለው የኤፍኤሙ የእሳት አደጋ አጋጥሞት ነበር። ያም ሊሆን ይችላል። ከዛም ውጭ ትንሽ ከብዶ የነበረ ወቅቱ የሚሉት ካለ እስኪ።
እሺ፣ ሁለት ጉዳዮችን አስታውሳለሁ። አንደኛው ቅድም ያልከው የዚህ የስቱዲዮ ቃጠሎ ነበር እና እሱ በጣም የከበደኝ ገና ተቋሙን መቀላቀሌ ነው። ትዝ ይለኛል ከአዲስ አበባ የመጡ ባለሙያዎችን ጥናቶች የሚሰሩልን መጥተው የተለያዩ እቅዶችን አቅደን አንዳንድ ፕሮግራሞችን በተመልካች አድማጭ ፍላጎት መሰረት ለማሻሻል ጥረት የምናደርግበት ጊዜ ስለነበረ ከገባው በኋላ በጣም ያው ቅድም ጓደኞቼም እንዳሉት ስራውን የበለጠ ወደድኩት። እዛ ያለው ወጣቶች የስራ ባህላቸውን በጣም ወደድኩና ከጊዜ ወደ ጊዜ ያው ይሄ ተቋም በእርግጠኝነት ብቆይ የተሻለ ነገር መስራት እንችላለን፣ በቅርበትም በማንበብም ከነሱ ጋር በመማርም ስራውን እያወኩ በሄድኩ ቁጥር ስለነበረ ቅዳሜ እሁድ ሳይል እንትን እንል ነበር፣ ስቱዲዮ እንገኝ ነበረ። አንዳንድ ስራዎችን በጋራ ለመስራት እንሞክር ነበረ እና ያ ተቋም ሲወድም ደግሞ ብቸኛ በዛን ጊዜ እንግዲህ የተሻለ ስቱዲዮ የምንለው በ material ማለት ነው። እኔ ራሴ በደንብ አንድ ቀን ነው የጎበኘሁት። የመጀመሪያ I think የመጣው አካባቢ። ከዛን ጊዜ በኋላ እድል አላገኘሁም፣ ተቃጠለ። በሚቀጥለው ትዝ ይለኛል weekend ነበረ። ተደውሎልኝ ሄድኩኝ ከሰፈር። በቃ እየጨሰ ነው፣ ምን እያለ ነው፣ ሰራተኞቹ በጣም ተቸግረዋል እና ኢትዮጵያ በወቅቱ የእሳት አደጋ በቅርበት ማግኘት አቃተን። ከኤርፖርት ነው የሚመጣልን የኤርፖርት እሳት ማጥፊያ፣ እሱም ይመላለሳል። በዛን ጊዜ ነው እንደውም እንዴት አንዴ ውሃ ይዞ ይመጣል፣ አንዴ ደግሞ foam ይላል። እንደዛ እያለ ብቻ ብዙ ጉዳት ደረሰ እና በጣም ትዝ የሚለኝ ብዙ material ኦች በዛን ጊዜ አስገብተናል። በጣም ዘመናዊ ካሜራ ትዝ ይለኛል። አዲስ ካሜራ፣ በወቅቱ በስታንዳርዱ አንደኛ የተባለ ካሜራ ማለት ነው። ሙሉ ለሙሉ ተቃጥሎብናል። ስቱዲዮ ሙሉ ለሙሉ ተቃጥሎብናል። እና የዛን ጊዜ በጣም ከባድ time ነበረ። በጣም ከባድ time። ሰራተኞቹ ሞራላቸው ጥሩ አልነበረም። እንደ አስተዳደርም ያው ስፔን ይመስለኛል ከስፔን የዛ የስቱዲዮ material የመጣው ወጪም ወጥቶበታል እና እንደምታውቁት የድሬዳዋ አስተዳደር በዛን ጊዜም የበጀት አቅሙ በጣም ውስን ነው። እንደገና ሁሉም ነገር በእቅድም ስለሆነ ትንሽ ያ time በጣም ከባድ ነበረ። እንደዛም ሆኖ ግን ሰራተኛው ተረባርቦ ጋራዲማ የሚባል የማሰራጫ ጣቢያ በእግር አንዳንዴ ጎርፍ ሁሉ የወሰዳቸው ጊዜ ትዝ ይለኛል። መኪና ከነ ሰራተኛ ማለት ነው፣ ከነ material። እና ያው ወደኋላ ተመልሼ ሳይ በጣም የሚገርም time ነበር። እንደዛም ሆኖ ጋራ ላይ የተወጣ ማሰራጨቱን ቀጥለናል። በ mixer በአንዳንድ ነገር አብዱልአዚዝ የሚባል በጣም ጎበዝ technician አለ። ብዙ የኢትዮጵያ የኤፍኤምም የሬዲዮም technical ድጋፍ ያደረገ adviser የሆነ ለዚህ ክልልም ሌሎች ክልሎችም እስካሁን ድረስ አለ። እሱ ትልቅ ድጋፍ አድርጎ ሰራተኛው ተረባርቦ በጊዜያዊ በሆነ material ኦች፣ ጊዜያዊ በሆነ ስቱዲዮች አንዳንድ ነገር ጠግነን ከአድማጭ ተመልካች ጋር ሳንቆራረጥ የተወሰነ ጊዜ አብረን የሄድንበት ጊዜ ትዝ ይለኛል። እሱ ከባድ time ነበረ። የስራና የ material ውድመት ብቻ ሳይሆን የሰውም ስነ ልቦና ትንሽ የተጎዳበት ነበረ። አንዳንዶቹ ጨምሮ foam ኡም በዛ በእሳት ጊዜ foam አይናቸው ውስጥ ገብተው በጣም የተጎዱ ሰዎች አውቃለሁ። በጣም ጉዳት የደረሰባቸውም ነበሩ። ይሄ ጭሱ በዛን ጊዜ ስቱዲዮ የነበሩ ሰራተኞች። ስለዚህ ለእኔ በዛን ጊዜ ያው አንዱ አስደንጋጭ ወቅት ነበረ። ከንቲባ ከሆንኩ በኋላ 2007 8 አካባቢ፣ 8 ከሆንኩ በኋላ ከለውጡ ማግስት ያው ሀገራችን የነበረችበትን ሁኔታ ሁሉም ያስታውስ ይመስለኛል። በዛን ጊዜም ብትሰራም ባትሰራም ብታጠፋም ሰው ስክነት ላይ አልነበረም እና ስክረት ላይ ነበረ ማለት ይችላል። በየቦታው ምን እንደሚፈልግም አታውቀውም። Actually እሱም የተወሰነ ምክንያት እየተፈለገ ያው ብዙ ነገሮች የጦዘበት ነበረ። ትዝ ይለኛል ከኦሮሚያ ከሶማሌ ክልል የተፈናቀሉ የኦሮሞ ብሔረሰብ ድሬዳዋ ላይ ነበረ። ከኦሮሚያ ክልል ደግሞ የተፈናቀሉ ሶማሌ ብሔረሰቦች እኛ ጋር ነበሩ። ሁለቱን ይዘን ያን የነበረውን ችግር ሌላ አካባቢ በሙሉ መንገራገጭ እና መጋጨት ምናምን ተፈጥሮ እኛ ጋር መጨረሻ አካባቢ ነበረ የነበረው ትዝ ይለኛል። ከዛ በፊት በሰላም ነበረ እና መጨረሻ አካባቢ ግን ያው ዞሮ ዞሮ ሁሉም ጋር ያለው ነገር እዚህም ያለው I think ዝም ብሎ ይጠይቃል እና reason ይኑረው አይኑረው ግን በውስጡ የሆነ ነገር እንደፈለገ ያስታውቃል። ምን እንደሚፈልግ ግን አንዳንዶቹ clear አይደለም እና በዛ ጊዜም ትዝ ይለኛል። እዚህም እዛም በቃ ረብሻዎች ነበሩ፣ ግጭቶች ነበሩ፣ ትንኮሳዎች ነበሩ በእምነት ተቋማት ላይ፣ በግለ ብሔር መሰረት የነበረ ግጭቶች ነበሩ እና በዛ ሂደት ውስጥ ሆነን ልማት ለማስቀጠል በጣም ጥረት እናደርግ ነበረ። ሰውን ለማረጋጋት በጣም ጥረት እናደርግ ነበረ። እንዲሰክን ጥረት እናደርግ ነበረ እና ያም አንዱ በጣም challenging environment ነበረ። በዛን ጊዜ በጣም ከባድ time ነበረ። Basically የአመራር አንድነቱ ይህን ያህል ጠንካራ አልነበረም። በጣም የላላ ስለነበረ ሁሉም ወደ ራሱ ይሳባል። ሁሉም ድሬዳዋ አስተዳደር እንደምታውቀው ብዙ ብሔር ብሔረሰቦች የሚኖሩባት፣ ብዙ ብዝሃነት ያለበት ነው። የሃይማኖትም፣ የብሔርም፣ የጾታም ትንሿ ኢትዮጵያ ማለት እንችላለን። በሰላም ጊዜ በጣም የተሻለ ቦታ ነው ለመምራት። በችግር ጊዜም እንደዚህ አይነት ጡዘቶች ይኖራሉ እና አመራሩ በዛን ጊዜ ከለውጡ ማግስትም ጭምር ስለነበረ ቢገባውም ባይገባውም ተደምረሃልም አልተደመርክም እያለ በሰበብ አስባቡ ችግር የሚያነሳበት ጊዜ ስለነበረ ትንሽ challenging environment ነበረ። ስለዚህ በስራ ምክንያት I think እነዚህ challenging ኦች ግን እንድትበረቱ ነው የሚያደርጉ፣ ወደፊት እንድታይ ነው የሚያደርጉ፣ የሚቀጥለውን challenge ም ጭምር እንድትዘጋጅ ነው የሚያደርጉ እና እያጠናከሩ ነው የሚሄዱት። በግሌ ትምህርት ነው የወሰድኩባቸው አብዛኛውን። አሁን የብዙሀን መገናኛ ኤጀንሲ ቃጠሎንም ስናይ በቃ ምን ወዴት ነው ቀጣይ መሄድ ያለብን? ወደ ቴሌቪዥን መሄድ ጀመረን። እንደገና ታች አለ፣ እንደገና አዲስ ስቱዲዮ ማቋቋም ጀመረን። አስተዳደሩ ባጀት እንዲፈቅድልን አደረገን። የሎጂስቲክ ጥያቄያችንን አቅርበን ሚኒባስ የሆነ አንዳንድ ባጃጅ ምናምን እንዲጨመርልን ተደረገ እና በችግር ጊዜ አንዳንዴ ድሎችም አሉ። የድሬዳዋ አስተዳደርም ቢሆን በዛ ሁሉ challenge የተሻሉ አመራር እንዲወጡ ሆነዋል። እንደገና ደግሞ በዛ ችግር ውስጥ ልማት በተቻለ መጠን አንድም ቀን እንዳይቆም ተደርጓል። ለቀጣይ assignment የቤት ስራ assignment ም መነሻ spring board ነበሩ ማለት እችላለሁ።
በጣም ጥሩ። እስቲ እስካሁን ድረስ ሀሳባቸውን ድምጻቸውን ያልሰማናቸው አንድ ሁለት ሰዎች አሉና አዜብ እና ሊባኖስ የሆነ ነገር ማለት ሊባኖስ ቅድም ስታነሺው የነበረው ነገር ስላለ እሱን ከአንቺ አንደበት መስማት ይኖርብናል።
ኢብሮን እንግዲህ ስገልጸው ኢብሮን በጣም ወደዋለሁ፣ በጣም አከብረዋለሁ፣ በጣም ወደው አለቃዬ ነው፣ ወንድሜም ነው። እኔ ታላቁ ነኝ። በጣም እንደ ታናሽ ወንድሜ ሳይሆን እንደ ታላቅ ወንድሜ የማየው ነው እና ከኢብሮ ጋር አብረን በምንሰራበት ጊዜ በጣም ጥሩ ጊዜ ነው ያሳለፍነው። ሁላችንንም እኩል የሚያይ ነው። ያው እንግዲህ በፊት እንደተነገረው ያው ሰአድዬንም ሲያገባ ብዙ ነገር አድርገናል። Even ሰርጉን ቢሮ ውስጥ ሁላ ፓስታ ፉርኖ አብስዬ ነው የዳርኩት፣ ማረሳው ቢሮ ውስጥ ነበር ያበሰልኩትና ልዩ ትዝታ ነው ያለኝና ከኢብሮ ጋር። ሌላው ኢብሮ ጋር ትዝ የሚለኝ ሁሌ የማረሳው ነገር አንድ ቀን እኔ ትልቋ ጸሐፊያችን የሱ ጸሐፊ፣ እኔ ጋዜጣ ነው የምጽፈው by the way፣ ሌላም እንዲሁ ያው ቅድም እሱ እንደታው ሁለገብ ስራዎችን ሰራለሁ። የሱ ጸሐፊ ትልቋ ጸሐፊ ወይዘሮ ጌጤነሽ ትባላለች እና እሷ እረፍት ላይ ነበረች እና እኔ ነበርኩኝ እሱ ጋር እና በጣም ነው treat የማደርገው። አለቃዬም በጣም ወደዋለሁ፣ አከብረዋለሁ። ሰው ሲገባም በስርዓት ነው የማስገባው የማስወጣው። እና አንድ ቀን የሆነ ሰው ይገባል ገባና ረጅም ሰዓት እኔም ስራ ይዤ ረሳሁትና በዛን ወቅት ጥሩ ነገር አልነበረም። ስራ አስኪያጁን ገሎ ጸሐፊዋን ገደለ ተብሎ የሆነ ዜናም ሰምቼ ጋዜጣ ላይ አይቼ በዛው መሰረት ደግሞ ሌላም እዚሁ ሀገር የተከሰተ ነገር ነበር በወቅቱና እየሰራሁኝ ቆይቷል ይሄ ሰውዬ፣ እንዴ ወይኔ ገሎት በቃ በመስኮት እግዚአብሔርን እኔ በጣም ደንግጬ ማለት ከመደንገጤ የተነሳ ባዶ ወረቀት እንትን ይዤ እኮ አይደለም ሌላ ነገር ይዘህ እኮ ትገባለህ። ባዶ ወረቀት ይዤ ኳኳኳኳ አረኩኝ። አቤት አዜብ ሲለኝ ሄጄ በጆሮ ሰውየው ምንድን ነው አልኩት። አይ አይዞሽ ጓደኛዬ ነው አለኝና ስቆ ሸኘኝ። እሱም ሶማሌ ስለነበር ልጁም ሶማሊኛ ነው እንጂ አማርኛ አያውቅም፣ ምንም አልገባውም። ባዶ ወረቀቴን ይዤ ተመልሻለሁ እና ይሄን አልረሳውም።
ኢብሮን ሳውቀው ትንሽ ነበርኩ እና እስካሁን የሚገርመኝ አሁንም ድረስ ኢብሮ ላይ የማየው ትህትናው ነው። ያኔም ስንገናኝ ለመጀመሪያ ጊዜ ያየሁትም ትህትናውን ነበር። ብዙኃን መገናኛ ድርጅት ስመጣ ያኔ በጣም የገነነ ስም ነበረው። አዲስም ነው፣ በጣም ጠንካራ ነው። በጣም ጥሩ image የነበረበት ሰዓት ነው። አዲስ ለሀገሪቱም ገና ብዙም ያልተለመደ አዲስ እንትን ነበርና ትምህርት ጨርሼ የመጣሁኝና የስራ ልምምድ እዛ ማድረግ ፈለግኩኝ። ያው ገና ስራ ፈልገህ ምናምን ምናምን ነው የምትገባውና ከዛ አክስቴ ይዛኝ ሄደች። አክስቴ ይዛኝ ሄደችው የት ነው? የብዙሃን መገናኛ ድርጅት እና የድሬዳዋ አስተዳደር ምክር ቤት አንድ ህንጻ ላይ ነው ያሉት። ከዛ ይዛኝ ሄደች እና በሰዓቱ የድሬዳዋ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ቢፍቱ መሀመድ ይባላሉና ላክስቴ ደግሞ አለቃዋ ነበሩ፣ ሌላ መስሪያ ቤት ላይ ማለት ነው። የቢሮ ኃላፊ ሆነው ሲሰሩ አለቃዋ ነበሩና እንዳልኩ ኢሜጁ ትልቅ ነበረ ተቋሙ። ከዛ እንዲህ በቃ በቀጥታ እንደው ይህን እድል ይሰጡናል ይሆን ምናምን የሚል ስጋት ነበረንና አይ ቆይ በእሷ በኩል ብንሄድ አናጣውም ምናምን አለችኝና ሄድን። በዘመድ ትለኛለች። ከዛ ወይዘሮ ቢፍቱ ጋር ሄድንና የመጣንበትን ጉዳይ አስረዳናት። ችግር የለውም ኢብራሂም እኮ ነው፣ ችግር የለውም እንደውም ቆይ ልደውልለት ምናምን አለችና ደወለችለት እና ሲመጣ እንዳሁኑ አቶ ኢብራሂም አልነበር፣ ኢብሮ ነበር። የሆነ ቀጭን ልጅ እና የሆነ የቢሮ ኃላፊ ምናምን ሲባል በሰዓቱ የነበረኝ ግምት እንደዛ አልነበረም እና ዝም ብዬ አየሁትና ማን ነው ይሄ ልጅ ምናምን ነገር ማለት ጀመርኩኝ። ወጣት ልጅ ነው የሆነ በቃ። ከዛ ኢብሮ በቃ እቺ ልጅ እናንተ ጋር የስራ ልምምድ ማድረግ ትፈልጋለች፣ so በቃ እድሉን ስጣት ምናምን ነገር አለችው። ከዛ ምንም ችግር የለም እኔ ተከተይኝ ምናምን አለኝና ተያይዘን ሄድን። ቢሮ ወሰደኝ። ከዛ በኋላ በሰዓቱ የሬዲዮ የኤፍኤም ድሬ ቡድን መሪ የነበረውን አቶ ሲሳይ ታመነን ወደ ቢሮ ጠራውና እቺ ልጅ እኛ ጋር የስራ ልምምድ ልታደርግ ነው የመጣችው ሰው፣ ስለዚህ ማየት ያለባትን ነገር መስራት ያለባትን ነገር ትስራትን ለማመድ ውሰዳታል። በቃ ወሰደኝ። ወሰደኝ። ይኸው አሁንም እንደወሰደኝ ነው። እንግዲህ ምን አስቦ እንደሆነ አላውቅም። እንግዲህ ያው በሰዓቱ በእርግጥ ያንን አስቦ የስራውን ሁኔታ ነው አስቦ እቺ ልጅ ይዘሃት ሂድ ያለው። በዛው ለምን አይነት ሰው እንደሰጠኝ አታውቁም። በቃ ነው እኔም አልለቅም አልኩ። አሁን የሁለት ልጆች አባት ነውና ኢብሮ ገዳም ነው።
በጣም ጥሩ። እንግዲህ እስቲ ምናልባት እናጠቃልና ለመጨረሻ ማለት የምትፈልጉት ነገር ካለ።
እኔ እንጃ፣ እኔ እንደሱ አይነት ሰው ጓደኛ ሆኖ አብሮን የዘለቀ ያለ አይመስለኝም። ደግሞም የለም ማለት በቃ እኛ አሁን አሀዱ ስራውን ስንጀምር ጀመርን እስካሁን ድረስ አብረን አለን። በተለያየ ቦታም ስንሰራ ግንኙነታችን እንዳለን ነው። በጣም ነው የምንወደው፣ በጣም ነው የምናመሰግነው። ቅድም ዳዊት ሲናገር ሁለት በጣም የምንወዳቸውን በዚህ መሀል በድንገተኛ ያጣናቸው ጓደኞቻችን ለመዋደዳችንም አብሮ ለመዝለቃችንም ትልቅ እንትን የነበራቸው ናቸው። ስራችንን አክብረን በስነ ስርዓቱ ተከባብረን ወንድማማችነትን ፈጥረን እንድንዘልቅ ካረጉን ሰዎች መካከል ዛሬ በህይወት ባይኖርም አቶ ሰለሞን ጥሩ ያደረገልን ሰው ነውና ሁሌም እናስታውሰዋለን እሱን ማለት ነው። አለቃችን ነው፣ ግን አለቅነቱን ሳይሰማን አለቃችን መሆኑን ሳይሰማን እንደ ወንድማችን ራሱን እየቀጣ ጥፋት ሲያጠፋ ራሱን ቀጣ እኛን ያስተማረ ማለት ነው። እና ያን ይዘን ስለመጣን የትኛውንም ነቀፌታ የሚሆን መጥፎ ነገር አናስታውሰው። ቢኖር እንኳን የስራና የስራ ጉዳይ ብለን ነው የምናልፈውና በጣም በቃ ቤተሰባዊነታችን በዚህ መልኩ ዘልቋል።
ይሄ ቤተሰብ ትልቅ ቤተሰብ ነው አጠቃላዩ ማለት ነው፣ ኢብሮንም ጨምሮና ከነዚህ ቤተሰቦች የምትማረው የምትወስደው ብዙ ተሞክሮ ብዙ ልምድ እንደ አጠቃላይ እንደ ድሬዳዋ እንደ ከተማችን እንዲህ አይነት ቤተሰባዊ ነገሮች ብዙ ቦታዎች ላይ አሉ። ሁሉም ዛሬ ብትመጣ ሁሉም ሰው አንተን ቤተሰብ ነው አቀላቅሎ የሚያደርግህና ይሄ በከተማችን ላይ ያለና የኖረ ሁልጊዜም የሚኖር ባህላችን ነው። ግን ይሄ ቤተሰብ ልዩ የሚያደርገው እኔ እዚህ ቤተሰብ ውስጥ በመቀላቀሌ በጣም ደስ የሚለኝ፣ እነሱን በማወቄ በጣም ደስ የሚለኝ ከስራ ባህላቸው፣ ከፍቅራቸው፣ ከመተሳሰባቸው በጣም ብዙ ነገር ተምሬባቸዋለሁኝ። ይሄን ሁሉ አመት የዘለቀው ሁሉም ሰው በመግባባት፣ በመፈቃቀር፣ በመተሳሰብ፣ በመጠያየቅ ያለ ቤተሰባዊ ግንኙነት ነው። ሁላችንም የስራ ባልደረባ ነው የነበር ነው። እኔም እዛ ብዙኃን መገናኛ ስገባ ማንንም ሰው አላውቅም። ሁሉም እንዳለች ነው፣ ቅድም ይወዳር እንደነገረች ነው። እና ከዛ በኋላ ነው እዛ መስሪያ ቤት ውስጥ ከገባን በኋላ በምትፈጥረው ግንኙነት፣ በስራ ግንኙነት ይቀጥላል ጓደኝነት። ከዛ በኋላ ከጓደኝነት ደግሞ ቀጥሎ አሁን እንደምታየው ይህን ሁሉ አመት የዘለቀ ቤተሰባዊ ግንኙነት የተመሰረተውና ይሄ ቤተሰብ ትልቅ ቤተሰብ ነው፣ ትልቅ ፍቅር የሰጠን ቤተሰብ ነውና ሁላችሁንም ለማመስገን ነው።
እናመሰግናለን። ጥሩ ቆይታ አድርገናል። ወደ መጨረሻው መርሃ ግብር እንሄዳለን።
15ኛው አመታችንን በማሰብ ትንሽ ስጦታ ለማስታወሻ የሚሆን የባህል ስጦታ ለወንድማችንም ለእህታችን ሰአዳም ለወንድማችን ለኢብሮም አዘጋጅተናል። እሱን እንድንሰጥ።
መሐመድ ነቢዬ ጥፍጥና ሐድ ለው ከላሙ ጠቅላላ መሐመድ ነቢዬ እንደ ቅቤ ነበር እንደ ማር ወለላ መሐመድ ነቢዬ ሂክማ ለመናገር አልቻልኩም ፈጽሜ መሐመድ ነቢዬ ስሙ መድኃኒቴ የግሌ ጥቅሜ መሐመድ ነቢዬ እለፈልፋለሁ ደግሜ ደግሜ መሐመድ ነቢዬ ያንቱ ስም እኮ ነው ሀያቴና እድሜ መሐመድ ነቢዬ ሽሊላ ኢማሜ ሀያ ረሱላላህ መሐመድ ነቢዬ ሙሀባ ምንድነው አይነቱ መሐመድ ነቢዬ የማያውቀው እንኳን ይዛል በድንገት መሐመድ ነቢዬ ሰባብሮ የጠላል ያሳጣል ብልሃት መሐመድ ነቢዬ እንዲህ ያደርጋሉ ቀንና ሌሊት መሐመድ ነቢዬ ንገሩኝ በላቸው ጀመርኩኝ ሽሊላ መሐመድ ነቢዬ ደሞ ሲያስቡ ቅጠል ተሸክሞ መሐመድ ነቢዬ ሂዳያን አልሞ በሂክማ ሊገባ መሐመድ ነቢዬ አንቱ ያላህ ነቢ የኸልቁ ጠበቃ መሐመድ ነቢዬ ሰላምታ ልከናል ከአርደል ሐበሻ መሐመድ ነቢዬ መዲናን መጣለን አሁን አላህ ቢሻ መሐመድ ነቢዬ መዲናን መጣለን አሁን አላህ ቢሻ መሐመድ ነቢዬ ተወልዶ ያደገው በቤቱላህ ጓሮ መሐመድ ነቢዬ ጅብሪል አሳደገው እያለ ሽሩሩ መሐመድ ነቢዬ ጅብሪል አሳደገው እያለ ሽሩሩ።
እሺ፣ እንኳን ለ1445ኛ የኢድ አልፈጥር በዓል በሰላም አደረሳችሁ ለማለት ፈልጋለሁ። 15ኛ ዓመታችንን ምክንያት በማድረግ በዚህ በደመቀና በጣም በአማረ መልኩ ጓደኞቼ፣ ቤተሰብ የሆናቸው ዘመዶቼ እነሱንም ከፍተኛ ምስጋና ለማቅረብ ፈልጋለሁ። እንግዲህ የዛሬ ዓመት ሁላችንም ፈጣሪ በሰላም በጤና እንዲያደርሰን፣ ከመሀላችን ተጨማሪ እንጂ የጎደለ ሰው እንዳይኖር ፈጣሪ የለመንኩ ከፍተኛ የሆነ ምስጋና ለማቅረብ ፈልጋለሁ። አመሰግናለሁ።
ኢትዮጵያ እንዲህ ነች፣ ድሬዳዋ ደግሞ እንዲህ ናት። እኛ ደግሞ በቃ እንደዚህ እንደምታዩንንና በጣም ደስ ብሎናል። በጣም ነው የምናመሰግነው። ኤንቢሲ ኢትዮጵያ ይሄንን event እንዳለን መረጃ ስንሰጥ እዚህ ጅጅጋ ድረስ መጥታችሁ ይህንን ለህብረተሰቡ ጠቃሚ የሆነ ነገር ነው፣ አስተማሪ ነው፣ መዋደድ፣ መከባበር፣ ቤተሰባዊነት ይሄ ነው ብላችሁ አክብራችሁ እዚህ ድረስ መጥታችሁ ይህን ፕሮግራም ሽፋን ስለሰጣችሁልን ከልብ እናመሰግናለን። ክብረት ይስጥልን፣ እንወዳችኋለን። ለመላው የእስልምና እምነት ተከታዮች ኢትዮጵያውያንና በመላው ዓለም የምትኖሩ ሁሉ በዓሉ የሰላም የጤና እንዲሆንላችሁ እንመኛለን። መከባበር፣ መዋደድ፣ መፋቀር ሁሌም አብሮን ይሁን። እናመሰግናለን። መልካም በዓል ለሁላችሁም።
ኢብሮ ሰአዳ በጣም ነው የምንወዳችሁ። ሜይሱንና ዩስራ በጣም ነው የምንወዳቸው። ሁላችሁንም እንወዳችኋለን። እናመሰግናለን። መልካም በዓል።
አመሰግናለሁ።
በጣም እናመሰግናለን። ጥሩ የሆነ ተሞክሮን ነው ያገኘንበትና ይቀጥል፣ እኛም ይሄ ነገር ተጠናክሮ እንዲቀጥል መልካም ምኞታችንን መግለጽ እንፈልጋለን። ክቡራን ተመልካቾች፣ በአቶ ኢብራሂም ኡስማን ቤት የነበረን ቆይታ የተመለከታችሁትን ይመስል ነበረ። ከቀሪ የኤንቢሲ ኢትዮጵያ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ነቢ ሰላም አላ ረሱል ሰላም አላ።